ጎንደር በተፈጸመ ጥቃት ሰዎች መገደላቸውና ቤቶች መቃጠላቸው ተገለጸ።
አዎ፣ መኖሪያ ቤት ነው የተቃጠለ። እዛ ነበርኩ ያለውኝ፣ ያው ለሌላ ቦታ ኑሬ ነው የመጣ። እዛ ኑሬ ያለው ያቃጠሉ።
ቀሲስ በላይ በሐሰተኛ ሰነድ ገንዘብ ለማውጣት በተሞከረበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት ገለጹ።
እሳቸው በዚህ ወንጀል ውስጥ ተሳትፎ የላቸውም። በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በደብዳቤው ላይ የእሳቸው ስም የለም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። በአዲስ አበባ የግንባታ ድንጋይና አፈር ተደርምሶ የ4 ዓመት ሕፃንን ጨምሮ የሰባት ሰዎች ሕይወት አለፈ። ከሟቾቹ መካከል አራቱ ሴቶች ናቸው። የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞን ባልደረባችን ካሳይ ዳምጤ አነጋግራቸዋለች።
ለእኛ ጥሪ የመጣው 11 ሰዓት ነው። አዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ቦታው ጠሮ መስጊድ እየተባለ የሚጠራው አካባቢ ነው። አንድ ግለሰብ የመኖሪያ ቤት እያስገነባ ነው። ለዚሁ ግንባታ የሚጠቀምበት ድንጋይና ምልስ አፈር የተከመረ አፈር ተደርምሶ ነው መኖሪያ ቤቶች ላይ የወደቀው። እንግዲህ ሰዓቱን ጠቅሼልሻለሁ። በዛ ሰዓት የመኝታም ሰዓት ነው። በመኝታ ላይ የነበሩ ሰባት ሰዎች በቤታቸው ውስጥ እንዳሉ አፈሩ ተደርምሶ ቦታቸው አጥተዋል። እንግዲህ ለእኛ በኩል ጥሪው እንደመጣ የጉለሌ ቅርንጫፍ ቦታው ላይ በፍጥነት ደርሶ እንግዲህ ሕይወት ለማዳን ጥረት ቢያደርግም እሱ አልተሳካም። ነገር ግን የሟቾቹን ፍርስራሹ ስር አንስተው ለፖሊስ አስረክበዋል። አጠቃላይ እንግዲህ የአደጋው ሁኔታ በተመለከተ ፖሊስ ምርመራ እያደረገ ይገኛል። እንግዲህ ቦታው ምቹም አልነበረም፣ በሰው ኃይልም ይሰራ አልነበረም። የኮንስትራክሽን ማሽነሪ በከተማው አስተዳደር በኩል እንዲመጣ ተደርጎ ነው ፋሮ ያገኘ ነው። እንግዲህ 2 ሰዓት ያህል ፈጅቷል።
ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው ተናገሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ ይህን የተናገሩት ዛሬ በነበረው የፍርድ ቤት ውሎ ነው። ስለ ዛሬው የችሎት ውሎ ባልደረባችን አማኑኤል ይልቃል ከስድስት ጠበቆቻቸው መካከል አንዱ የሆኑት አቶ ቱሊ ባይሳን አነጋግሯል።
በሐሰተኛ ሰነድ ተገልግሎ ገንዘብ ከባንክ ለማውጣት ሙከራ አድርጓል የሚል ነው። ተጨማሪ 14 ቀን የጊዜ ቀጠሮ ጠይቆ ነበረ። በእኛ በኩል ደግሞ መፈቀድ የለበትም የምንልበትን አግባብ በሙሉ አንስተን ተከራክረናል። ስድስት ጠበቆች ነበር።
ባለፈው የምርመራ ቀናት ሲፈቀዱ ፖሊስ አድርጋቸዋለሁ ያላቸው ነገሮች ነበሩ። በእነዚህ ቀናት ውስጥ አከናወንኳቸው ያሏቸው ነገሮች ይኖሩ ይሆን?
የቀሲስ በላይን ቤት በርብሬ ያለው ብለዋል። በብርበራም አንድ ሽጉጥ አግኝቻለሁ። ፍቃድ ያለው መሆን አለመሆኑን አላጣራውም። ገና እሱን ለማጣራት ቀጠሮ ሰጠኝ የሚል ነው። ሌላው ስራዎች እንደሰራ ለፍርድ ቤቱ ገልጾ ግን ቀሪ ስራዎች አሉኝ፣ ሌሎች 6 ተጠርጣሪዎችን ለመያዝ ጊዜ ያስፈልገኛል የሚል ነው ፖሊስ ያነሳ። ሌላ ከባንክ ከተለያዩ የመንግስት መስሪያ ቤቶች ደብዳቤ ጠይቀናል፣ እሱም ውጤቱን እየጠበቅን ነው የሚል ነው ፖሊስ በደፈናው የሚጠይቀው። እና ከእሳቸው ጋር የታሰሩ ሁለት ልጆች አሉ፣ የእሳቸው ሾፌርና አጃቢ። እነሱም በስራ ቆይተው ይህን መመርመር አያስፈልግም፣ የዋስትና መብታቸው እንዲጠበቅላቸው እኛ አጥብቀን ጠይቀን ነበረ። ፍርድ ቤቱም ግራ ቀኙን ክርክር ከሰማ በኋላ ተጨማሪ የ8 ቀን የጊዜ ቀጠሮ ሰጥተዋል።
እንደው በእናንተ በኩል የቀረቡት መከራከሪያዎች ምን ነበሩ? ዋስትና እንዲፈቀድ?
አንደኛ እሳቸው በዚህ ወንጀል ውስጥ ተሳትፎ የላቸውም። በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በደብዳቤው ላይ የእሳቸው ስም የለም፣ የእሳቸው የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥር የለበትም። ስለዚህ ከመጀመሪያ ወንጀሉን በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም። ቢመለከት እንኳ የዋስትና መብት የሚያስከለክል አይደለም። ዋስትና ህገ መንግስታዊ መብት ነው። በህጉ በተለየ ሁኔታ ካልተከለከለ በስተቀር ወይም ደግሞ ፖሊስ ተጠርጣሪ ተመልሰው ወደ ፍርድ ቤት አይቀርቡም የሚልበትን አግባብ ለፍርድ ቤቱ ካላሳመነ በስተቀር ዋስትና መጠበቅ እንዳለበት ህገ መንግስቱን መብት ስለሚሰጣቸው ይህን አንስተን ዋስትና መብት እንዲጠበቅላቸው ጠይቀን ነበር። ነገር ግን እንግዲህ ፍርድ ቤቱ ተጨማሪ 8 ዕቃ ሰጥቷል።
ጠዋት ላይ ተመልሼ ልምጣ፣ ማታ ልለቀቅና ወደ ቤቴ ሄጄ የሚል ነገር አማራጭ ቀርቦ ነበር የሚል።
እሳቸው ያሉት ምንድን ነው? እኔ ለፖሊስ ታዛዥ ነኝ፣ ለሕግ ተገዢ ነኝ። በማንኛውም ጊዜና ቦታ በተፈለኩበት ሰዓት መቅረብ የሚችል ሰው ነው። ለፖሊሶቹም እዛ ምርመራ ላይ ባሉበት ጊዜ ማታ ወደ ቤት ሄጄ ጠዋት መመለስ እችላለሁ፣ እናንተንም አላስቸግርም፣ ተባባሪ ነኝ ብዬ ለእነሱም ነግሬያቸው ነበር እና ፍርድ ቤቱ ዋስትና ቢጠብቅልኝ በማንኛውም ጊዜና ቦታ መቅረብ ይችላል የምለውን ለማስረዳት ያነሱት ነው እንጂ ከዚሁ ወደ ቤት ሄጄ ጠዋት መለስ የሚል አይደለም። እሳቸው በነገሩን መሰረት document ኡን የሚያሳየው እሳቸው document ኡን አልጻፉም፣ አላዘጋጁም። ደብዳቤው ላይ ያለ ባንክ ሂሳብም የእሳቸውም አይደለም፣ የቤተክርስቲያንም አይደለም፣ የሌሎች ሰዎች ናቸው። እሳቸው በዚህ ጉዳይ ላይ ድርጊቱ አንደኛ ሙከራ ነው፣ ሌሎች ሰዎች ናቸው የሞከሩት። እሳቸው እዛ ቦታ ከመገኘት ውጭ ሌላ ምንም የፈጸሙት ድርጊት የለም።
በዛ ቦታ ላይ የተገኙበትን ምክንያት እንደው እሳቸው ጠቅሰው ይሆን? ምናልባት እግረ መንገዳቸውን
እነዛ ሰዎች አታሏቸው ይዞ እንደሄዱ ነው እሳቸው የተናገሩት። እንደውም መታለላቸው እንዳወቁ እነዛ ሰዎች ለማስያዝ ፖሊስ የጠሩትም ራሳቸው ናቸው። ከዛ አመለጡ እንጂ መያዝ የነበረባቸው እነዛ ሰዎች ናቸው። Document ኡን ይዘው የመጡ፣ document ኡን ከየት እንዳመጡ እንግዲህ እነሱ ናቸው የሚያውቁት። መመርመር የነበረባቸው፣ መያዝ የነበረባቸው እነዛ ሰዎች ናቸው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ሰባት ኡጋንዳውያን የቤተሰብ አባላት የ18 ዓመት ሙስሊም ወጣት የቤተ ክርስቲያን አገልግሎት ተሳትፈሻል በሚል ጥቃት በመፈጸም ተጠርጥረው በቁጥጥር ስር መዋላቸውን ፖሊስ አስታወቀ። ዩናይትድ ኪንግደም ጥገኝነት ጥያቄዎችን ወደ ቦትስዋና ለመላክ ጠይቃ እንደነበር የአገሪቱ የውጭ ጉዳይ ሚኒስትር ተናገሩ። ዩኬ ጥገኝነት ጥያቄዎችን ወደ ሩዋንዳ የምትልክበትን ሕግ አጽድቃለች። በጋዛ ናስርና አልሺፋ ሆስፒታሎች ላይ የደረሰው ውድመትና ከእስራኤል ወረራ በኋላ በሆስፒታሎቹ የጅምላ መቃብሮች መገኘታቸው አሰቃቂ ነው ሲሉ በተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ገለጹ። የፍልስጤም ባለስልጣናት በናስር ሆስፒታል በጅምላ የተቀበሩ ወደ 300 የሚጠጉ ሰዎችን አስክሬን ማውጣታቸውን ተናግረዋል። የሩሲያ ምክትል መከላከያ ሚኒስትር ጉቦ ተቀብለዋል በሚል ተጠርጥረው በቁጥጥር ስር መዋላቸውን የአገሪቱ መርማሪ ቡድን አስታወቀ። በ2016 ስልጣን ከያዙ በኋላ የአገሪቱን ወታደራዊ መሰረተ ልማት በማበልጸግ ይታወቃሉ። የአሜሪካ የሕግ መወሰኛ ምክር ቤት በአገሪቱ ቲክቶክን ሊያግድ የሚችል አወዛጋቢ አዋጅ አጸደቀ። የቲክቶክ ባለቤት የሆነው ባይትዳንስ የማህበራዊ ትስስር ገጹን ድርሻ በ9 ወር ውስጥ የማይሸጥ ከሆነ ቲክቶክ በአሜሪካ አገልግሎት እንዳይሰጥ ይታገዳል። ዜናዎቹ እኚሁ ናቸው። በአማራ ክልል ደቡብ ጎንደር ዞን በእስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 ቀን 2016 ዓ.ም በፋኖና በመንግስት ኃይሎች መካከል የተካሄደ ግጭትን ተከትሎ ነዋሪዎች መገደላቸውንና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦችና የዓይን እማኞች ለቢቢሲ ተናገሩ። ጋይንት፣ ሞጃ፣ እስቴ እና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖ ታጣቂዎችና የመንግስት ኃይሎች የተኩስ ልውውጥ ማድረጋቸውን ተከትሎ ጥቃቱ መፈጸሙን ነዋሪዎች ገልጸዋል። ባልደረባችን ካሳዬ ዳምጤ ያነጋገረቻቸው መኖሪያና የንግድ ቤታቸው የተቃጠለባቸው ነዋሪ ቤታቸውን ከሰሩት ገና አንድ ዓመት መሆኑን ገልጸዋል።
አዎ፣ መኖሪያ ቤት ነው የተቃጠለ። እዛ ነበርኩ ያለውኝ፣ ያው ለሌላ ቦታ ኑሬ ነው የመጣ። እዛ ኑሬ ያለው ያቃጠሉት።
ስለዚህ አዲስ ቤት ነበር ሰሩት?
አዎ፣ ቤት አዲስ ነው እና ጎኑ ሻይ ቤት ነው፣ ጎኑ መኖሪያ ቤት ነው። ከሁለት የተከፈለ ነው።
ስለዚህ ማጥፋትም አልቻላችሁም ለህይወታችሁ በመስጋታችሁ?
አዎ፣ ደግሞ ንጹሐን ስለተገደለ ለህይወታችን ፈራን። ከዛ ዙሮ ሲተኩሱብን ጥለነው ሮጥን።
አሁን በምን አይነት ሁኔታ ውስጥ ነው የምትገኙት? እንግዲህ ሙሉ ንብረታችሁን የያዘ ቤታችሁን የተቃጠለባችሁ።
ዝም ብለን በየመንደሩ ሰው ዝም ብሎ ይወስደናል፣ ያጽናናናል። ያው ለወዲያው እንትን አንልም ነበረ። ሰው ችግር የለውም ምናምን እያለ ያጽናናናል። ዝም ብለን በየመንደሩ አለን ቢሮ እንግዲህ።
አሁንም ስጋት ላይ ናችሁ?
አዎ፣ ከተማዋ አንድ ሰው ራሱ የለም።
15 መኖሪያ ቤቶችና ሁለት ጎጆ ቤቶች መቃጠላቸውን የተናገሩት ነዋሪ ሙሉ በሙሉ ከወደሙ ሶስት ቤቶች አንደኛው የእሳቸው መሆኑን ገልጸዋል።
ያው ሚያዝያ 7 እንግዲህ ባለው ሁኔታ መከላከያ ወደ ጋይንት ወረዳ ለማለፍ ያደረገው ተግባር ዙሮ ዙሮ ፋኖዎች ከስቴ ወረዳ መጥተው በሁለቱ መካከል ባደረጉት ግጥሚያ ያው ዙሮ ዙሮ ንጹሐንን ነው የገደሏቸው። አንድ የቆሰለ፣ አምስት ንጹሐን የሞተ፣ ቤቶች አምስት መኖሪያ ቤት ተቃጥሏል። ሁለት ጤስ ቤትና ገለባ ጎጆ የሚመስሉ ተቃጥለዋል። ሙሉ በሙሉ እንደተዘጉ አጋጣሚ ሸሽቶ ባለቤት አልባ ሆነው የተቃጠሉት ሶስት ቤቶች ናቸው። እንደተዘጋ የተቃጠለብኝ ቤት ባለቤት ነኝ። መኖሪያ ቤቴ የነበረ አጋጣሚ ሆኖ እኔ የለውም ነበር። ሚስቴም የፊተኛው አደጋ ነበረች። ያው ሰዎቹን ሲመቷቸው አዛ በኋላ እኔ ቤት አካባቢ ነበር ሰዎቹ የሞቱ። አዛ በኋላ ያው እሷ ሸሸች። ያው ቤቱ እንደተዘጋ ተቃጠለ።
አንድ የሃይማኖት አባት በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው ተናግረዋል።
ትንሽ ወንድሜ 22 ዓመት ልጅ ነው። እሱን አጥቻለሁኝ። ሰኞ ዕለት ከጧቱ 3 ሰዓት አካባቢ ነው ወደ እኔ ሲመጣ ከተማዋ ላይ አጋጣሚ ያገኙት ሶስት ጓደኞቹ ጋራ ያው ፑል ቤት ውስጥ ጎትተው አውጥተው ዝም ብለው ሲቪል ናቸው ገደሏቸው። በቃ እና በጣም አሁን ራሱ ያለው ዋስትናችን በጣም ከባድ ነው። እየሮጥ ነው ራሱ ቀብር ላይ ራሱ መጡ ምናምን ሲባል ሬሳውን ጥለነው እንሮጣለን። ያው ቤቱንም ሲለበልቡት አሁን የሚሞቱት እየሞቱ ያሉ በአጠቃላይ ንጹህ ህዝብ ነው፣ ንጹህ ዜጋ ነው። በቃ ውሃ የምትቀዳ ህጻን ናት እንግዲህ የተገደለችው። ግን ያው ሴት ፋኖ ገደልን ምናምን የሚል እንትን አለ። ይኸውልህ እንግዲህ እግዚአብሔር አምላክ እንግዲህ እግዚአብሔር ፍርዱን ካልሰጥን ዋጋ የለንም። አሁን ከተማዋ በሙሉ ህዝቡ ለቋል። ብታየው አሁን መንገዱ በቃ እቃ እህል እየተጫነ ነው። በቃ ከተማዋ ትለበለባለች ተብሎ ማለት ነው።
በነዋሪዎች ላይ ስለተፈጸመው ግድያና በቤቶች ላይ ስለደረሰው ቃጠሎ ቢቢሲ ከደቡብ ጎንደር ዞን አስተዳደርና ከአካባቢው ኮማንድ ፖስት ምላሽ ለማግኘት ያደረገው ጥረት አልተሳካም። ባለፈው የካቲት ላይ በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ቱርክና ሶማሊያ ስምምነት ላይ መድረሳቸውን ተከትሎ የቱርክ የጦር መርከብ ሞቃዲሾ ወደብ ላይ ደርሳለች። የመጨረሻው ዘገባችን የጦር መርከቧ መድረስ ምን አንደምታ አለው የሚለውን እንዲህ ያስቃኘናል።
ሁለቱ ሀገራት ባለፈው የካቲት 1 2016 ነበር በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት የተፈራረሙት። የዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ የሶማሊያን ባህር ኃይልን ለማሰልጠንና ለማስታጠቅ እንዲሁም በአካባቢው ያለውን የባህር ላይ ደህንነት ለማስጠበቅ ተስማምታ ነበር። በአንጻሩ ቱርክ ከሶማሊያ የባህር የተፈጥሮ ሀብት ተጠቃሚ እንደምትሆን ሪፖርቶች ጠቁመዋል። ሶማሊያና ቱርክ ይህን ወታደራዊ ትብብር ስምምነት የተፈራረሙት ኢትዮጵያ ከሶማሊያ ተገንጥላ ነጻነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ አጠቃቀም ስምምነት ከተፈራረመች በኋላ ነው። ይህ በኢትዮጵያና በሶማሌላንድ መካከል የተደረሰው ስምምነት ሞቃዲሾን በእጅጉ ያስቆጣ ሲሆን የተፈረመው የመግባቢያ ሰነድ የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ነው ስትል ተቃውሞ ስታሰማ ቆይታለች። ከቱርክ ጋርም ወታደራዊ ስምምነት ያደረገችው በዚህ ወቅት ነበር። ማክሰኞ ሚያዝያ 15 አይነቷ ያልተገለጸችው ግዙፍ የቱርክ የጦር መርከብ ወደ ሞቃዲሾ ስትደርስ በአገሪቱ ፕሬዝደንት ደማቅ አቀባበል ተደርጎላታል። ፕሬዝደንት ሐሰን ሼህ ሞሐመድ በቱርክና በሶማሊያ መካከል ያለው ግንኙነት ከወዳጅነትም የበለጠ ነው ብለዋል። በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ብለዋል። የሶማሊያና ቱርክ ግንኙነት በጣም ጥልቅ ነው። ወንድም ህዝቦች ነን። ተመሳሳይ ሃይማኖት፣ አመለካከት፣ ባህልና ታሪክ እንጋራለን ሲሉም ፕሬዚዳንት ሐሰን ተናግረዋል። በአቀባበል ስነ ስርዓቱ ላይ የተገኙት በሶማሊያ የቱርክ አምባሳደር አልፐር አክታስ የጦር መርከቧ ወደ ሶማሊያ የመጣችው ሁለቱ ሀገራት የተፈራረሙትን ወታደራዊ ትብብር ተከትሎ መሆኑን አውስተዋል። አምባሳደሩ ይህም ወዳጅነታችን ምን ያህል ጠንካራ እንደሆነ ያሳያል ካሉ በኋላ የሶማሊያን የግዛት አንድነትና ሉዓላዊነት ለማስጠበቅ የተቻለንን ሁሉ አድርገናል፣ ይህንንም ማድረጋችንን እንቀጥላለን። የሶማሊያ ደህንነት የቱርክ ደህንነት ማለት ነው ብለዋል።
አድማጮቻችን እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።